2021 ለቤተ ክርስቲያናችን እግዚአብሔር የመውጣት ዓመት ብሎ አውጆልናል። ከምንድን ነው የምንወጣው? ከምንድን ነውስ የምናመልጠው? የመውጣት ዓመቴ ነው፣ የመውጣት ዓመቴ ነው ብዬ ስላወጅኩና ስለተናገርኩ ብቻ ግን ከተያዝኩበትና እግዚአብሔር ወዳየልኝ ከፍታ ግን መግባት አልችልም። አምላካችን እግዚአብሔር የመርህ አምላክ ነው። በሕይወታችን ትላንት ያወቅነው እውቀት ዛሬ እግዚአብሔር በሕይወታችን ሊሰራ ያለውን ነገር እንዳንቀበል እንዲከለክሉን መፍቀድ የለብንም። ሁለተኛ ከማርያም ደግሞ የምንማረው ነገር ማርያም በየትኛውም አይነት ሁኔታ ውስጥ መገኛዋ የኢየሱስ እግር ነበር። ቅዱሳን ወገኖቼ በምንም አይነት ሁኔታ ውስጥ በከባድ በምትሉት፣ በመልካም በምትሉት፣ አስቸጋሪ በምትሉት፣ መልካም ነው በምትሉት፣ በየትኛውም ጊዜ በእግዚአብሔር እግር ስር መሆን ለመውጣታችን ዋና ቁልፍ ነው። ኢየሱስ ክርስቶስ መጣና ወዴት አኖራችሁታል ይላል። ዛሬ እግዚአብሔር የሚጠይቀን አንድ ጥያቄ አለ። የእናንተን case ምን ውስጥ ነው ያደረጋችሁ? እናንተ የዘጋችሁትን ድንጋይ፣ እግዚአብሔር ተአምር እንዳያደርግ የዘጋነውን ድንጋይ እንድናነሳ እግዚአብሔር ይፈልጋል። የአንዳንዶች ድንጋይ የትላንትና ውድቀት ሊሆን ይችላል። መውጣት ያልቻልንበት ምክንያት የተበላሹ ግንኙነቶቻችን ናቸው። አንዳንዶቹ ግንኙነቶቻችን ከሰዎች የተነሳ ተበላሽተው ሊሆን ይችላል። አንዳንዶቹ ግንኙነቶቻችን ደግሞ ከራሳችን ምክንያት የተበላሹ ሊሆኑ ይችላሉ። እሱ ጋር recognize ማድረግ ያስፈልጋል። እኔ ካበላሸው እኔ ጥፋተኛ ነኝ ማለትን ይጠይቃል። ይሄ ደግሞ humble spirit ን ራሱ ይጠይቃል። ካወጣን በኋላ ፈቶ ይለቀናል። ለራሱ ስራ፣ ለራሱ አጀንዳ በ2021 ላየልን እግዚአብሔር በእኛ ሊሰራ ላለው በምድራችን ላይ ተጽዕኖ እንድንፈጥር፣ የተጨቆኑትን እንድናወጣ፣ የታሰሩትን እንድንፈታ። አያችሁ፣ ፍቱት አለ። አንዳንዶች ከመቃብር ይወጣሉ በ2021፣ ከሙታን መንደር ይመጣሉ። መንፈሳቸው የሞተ ዳግም ይወለዳሉ። ሲመጡ እኛ የምንፈታላቸው ደግሞ ጨርቅ ይኖራል። የመግነዝ ጨርቃቸውን እናነሳለን። እንደተናገረ የሚያደርግ፣ እንደተናገረ የሚሰራ በእውነት 2021 የመውጣት ዓመት በኢየሱስ ስም ይሆንልናል። ከተያዝንበት እንወጣለን፣ ወደ ታየልን ክብር እንገባለን። እግዚአብሔር በክብር 2021ን ያጠናቅቅልናል፣ ይጨርስልናል። 2021 ላይ ያለውን በረከት ሁሉ እንደምንቀበል አምነናል። ስላመንን እናየዋለን። እግዚአብሔር ይባርካችሁ። እንደተነገረው 2021 የመውጣት ዓመት ይሁንላችሁ በጌታ በኢየሱስ ስም